ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ በዚህ ዝግጅት 9 የ dental caries ወይም ደግሞ ጥርሳችሁ እንዲቦረቦር ምክንያት የሚሆኑ ነገሮችን ነግራችኋለሁ። እነዚህ ነገሮች በማስተካከል ጥርሳችሁ እንዳይቦረቦር እንደዚሁም ደግሞ የተቦረቦረ ጥርስ በሂደት እንዳይጨምር ወይም ደግሞ የመቦርቦር ሂደቱ ጨምሮ ጥርሳችሁ እንዳይጎዳ እንደዚሁም ደግሞ መሞላት ወይም ደግሞ መታከም እንዳይችል እንዳይሆን እነዚህን ነገሮች በማድረግ አንደኛ የተቦረቦሩ ጥርሶች ችግራቸው እዛው ላይ እንዲቆምና ታክሞ መዳን እንዲችሉ እንድታደርጉ፣ እንደዚሁም ደግሞ ጥርሳቸው ያልተቦረቦረ ሰዎች እነዚህን ነገሮች በማስወገድ ወይም ደግሞ ከነዚህ ነገሮች በመከላከል ራሳችሁን ጥርሳችሁ እንዳይቦረቦር ማድረግ የምትችሏቸው ነገሮች ናቸው፣ ነግራችኋለሁ። ከእነዚህ 9 ነጥቦች ውስጥ በአብዛኛው እናንተ መከላከል ወይም ደግሞ እንዳይፈጠሩ ማድረግ የምትችሏቸው ሲሆኑ ሌሎቹ ደግሞ በተፈጥሮ እናንተን አጋላጭ የሆኑ ምክንያቶች ናቸው። ስለዚህ modify ማድረግ የምንችላቸውን ወይም ደግሞ ማስተካከል የምንችላቸውን ነገሮች በማስተካከል ችግሩ እንዳይቀጥል ወይም ደግሞ እንደዚሁ በተፈጥሮ ደግሞ እንደዚህ አይነት risk ኦች ካሉን risk ኡን አውቆ ወይም ደግሞ ለይተን ራሳችንን እንድንከላከል ይረዳን ዘንድ ይሄ ቪዲዮ ይጠቅማችኋል። እንደዚህ አይነት ቪዲዮችን ታዲያ like ማድረግ እንደዚሁም ደግሞ ለወዳጅ እንደዚሁም ለወገን share ማድረግ እንዳትረሱ። እንደዚሁም ደግሞ ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንደዚሁ እንዳትረሱ። የመጀመሪያው የአፋችን ንጽህና ነው። አንድ ሰው የአፍ ንጽህናው ጥሩ አይደለም የምንለው ለምሳሌ በቀን 2 ጊዜ መፋቅ የማይችል ከሆነ፣ እንደዚሁም ደግሞ በቀን ውስጥ አንድ ጊዜ floss ማድረግ የማይችል ከሆነ የአፍ ንጽህናው የዚህ ሰው ጥሩ አይደለም እንላለን። የአፋችን ንጽህና ጥሩ ካልሆነ ሻህላ የምንለው ወይም ደግሞ አንዳንድ ሰዎች ላይ ለምሳሌ አይታችሁ ሊሆን ይችላል፣ በድዳቸውና በጥርሳቸው አጠገብ የሚታዩ ቆሻሻዎች ወይም ደግሞ ወደ ቢጫ color ወደ ጥቁር color የሚሄዱ ቆሻሻዎችን ታያላችሁ። እነዚህ ሻህላ እንዲሁም ደግሞ calculus በመባል ይጠራሉ። እዚህ ውስጥ የምታዩት ጥቁር ነገር ውስጥ ወይም ደግሞ ቢጫ ነገር ውስጥ ባክቴሪያዎች አሉ። እነዚህ ባክቴሪያዎች በቀላሉ ድድን attack ማድረግ እንደዚሁም ደግሞ ጥርስን attack በማድረግ ጥርስ እንዲቦረቦር አስተዋጽኦ ያደርጋሉ። ስለዚህ የአፍ ንጽህናችሁን መጠበቅ ወይም ደግሞ የአፍ ንጽህና ሰዎች ችግር ካለባቸው የጥርስ መቦርቦር እድሉ ሊኖራቸው ይችላል። ሌላው ደግሞ በተፈጥሮ የጥርሳችሁ መርገጫ በጣም ጎድጓዳ የሆነ ሰዎች ነው። ይሄ anatomically ሰዎች ከሰው ሰው ይለያያል። ስለዚህ የጥርስም አፈጣጠር ከሰው ሰው ልዩነት ሊኖረው ይችላል። በተለይ የኋላ መርገጫ ክፍል ጥርስ በጣም ጎድጓዳ መሆን በቀላሉ ቆሻሻ ምግብ፣ የምግብ ትርፍራፊ እንዲሰበስብ ያደርጋል። እንደዚህ አይነት የጥርስ አቀማመጥ ወይም ደግሞ anatomy ያላቸው ሰዎች risk ኡ አላቸው። እንደዚህ አይነት ሰዎች በተለይ የጥርስ አፋፋቃቸውን በተደጋጋሚ በቀን ውስጥ ቢያንስ 2 ጊዜ መፋቅ፣ እንደዚሁም ደግሞ እነዛ ቦታዎች ላይ በጣም ትኩረት በማድረግ ቆሻሻ እንዳይጠራቀም በማድረግ ጥርስ መቦርቦር እንዳይኖር እድሉን መፍጠር ይችላሉ። ሌላው ደግሞ በብዛት ስኳርነት ያላቸው ምግቦችን መመገብ ነው። በተለይ አሁን የአመጋገብ ሁኔታዎች በጣም ተቀይረዋል። ዘመናዊ የአመጋገብ ሁኔታዎች የምንላቸው በውስጣቸው ከፍተኛ የሆነ የስኳርነት ይዘት ያላቸው ምግቦች፣ መጠጦች፣ እንደዚሁም ደግሞ ጣፋጭነት ይዘት ያላቸው ምግቦች ዘመናዊ ምግቦች ናቸው። ወይም ደግሞ በተቀነባበረ መልኩ በታሸገ መልኩ ለገበያ የሚቀርቡ ናቸው። በጣም ብዙ ሰዎች እነዚህን የምግብ ወይም ደግሞ እነዚህን የመጠጥ አይነቶች እየመረጡ ይገኛሉ። እነዚህ የመጠጥ ወይም ደግሞ የምግብ አይነቶች በውስጣቸው ከፍተኛ የሆነ የአሲድነት ይዘት ሊኖራቸው ይችላል። እንደዚሁም ደግሞ ጣፋጭነት ይዘት ያላቸው ምግቦች በቀላሉ ጥርሳችን ላይ እንዲጣበቅ ወይም ደግሞ ከጥርሳችን ላይ በቀላሉ ምራቅ ይዟቸው እንዳይሄድ በማድረግ ጥርሳችን ላይ እነዚህ ምግቦች ወይም ፈሳሾች ስለሚጣበቁ እነሱን ተከትሎ ባክቴሪያዎች ይመጣሉ። እነዛ ባክቴሪያዎች እዛ ቦታ ላይ አሲድ produce በማድረግ ወይም ደግሞ አሲድ በማመንጨት ጥርሳችን እንዲሳሳ እንዲቦረቦር እድሉን ይሰጣሉ። ሌላው ደግሞ በጣም ብዙ ሰዎች የማያውቁት በተለይ ይሄ አጠገብ ካለ ሰው ወይም ደግሞ በትዳር ውስጥ ያሉ ሰዎች ከሆኑ ሚስቶቻቸው ወይም ደግሞ ቤተሰቦቻቸው ናቸው የሚነግሯቸው ጥርስን መፍጨት ወይም ደግሞ ጥርስን ማፏጨት የምንለው ነው። አንድ ሰው ጥርስን የሚያፋጭበት ምክንያት የተለያየ ነው። የስነ ልቦና ችግር ሊሆን ይችላል። Stress ወይም ደግሞ ድባቴ ያለባቸው ሰዎች ሊሆኑ ይችላሉ። እንደዚሁም ደግሞ አልኮል የሚያዘወትሩ ሰዎች ሊሆኑ ይችላሉ። በተለይ እንደዚህ አይነት habit ወይም ደግሞ መጥፎ ልምድ ያላቸው ሰዎች በጊዜ ሂደት ጥርሳቸው እንዲቦረቦር እድሉን ይሰጣሉ። ምክንያቱም ጥርስ በተፈጨ ቁጥር enamel ብለን የምንጠራው ወይም ደግሞ የውጨኛው የጥርስ ክፍል እየሳሳ ይሄዳል። በጊዜ ሂደት የመቦርቦር እድሉ ይገጥመዋል። እንደዚሁም ደግሞ በተጨማሪ እንደዚህ አይነት ሰዎች TMJ ወይም ደግሞ የመንጋጋ መገጣጠሚያ ህመም እንደዚሁ ሊኖራቸው ይችላል። እንደዚሁም ደግሞ እንደዚህ አይነት ሰዎች ድዳቸው ይሸሻል። ምክንያቱም ጥርሳቸውን ሌሊት ሌሊት የሚያፋጩ ወይም ደግሞ ጥርሳቸውን grind የሚያደርጉ ከሆነ ድዳቸው detach ያደርጋል ወይም ደግሞ ከጥርሱ ከተሸፈነበት ቦታ ላይ እየለቀቀ እየሸሸ እየሸሸ እየሄደ በጊዜ ሂደት የድድ መሸሽ እንዲሁም ደግሞ ከዛ ጋር በተያያዘ የጥርስ ህመም ሊኖራቸው ይችላል። ሌላው ደግሞ አመጋገብ ነው። በተለይ ይሄ crash diet የምንለው ወይም ደግሞ በውስጣቸው አነስተኛ የሆነ ካርቦሃይድሬት ይዘት ያላቸው ምግቦች የሚመገቡ ሰዎች እንደዚሁም ደግሞ ፕሮቲን ይዘት ያላቸውን ምግቦች ማይመገቡ ሰዎች ለዚህ ችግር የመጋለጥ እድል አላቸው። Imbalance የሆነ ወይም ደግሞ ትክክለኛ ያልሆነ የአመጋገብ ሂደት መከተል፣ በተለይ በውስጣቸው ስኳርነት ይዘት ያላቸው እንደ ቸኮሌት፣ በተለይ ጥሩ ያልሆኑ ቸኮሌቶች አሉ። እንደዚሁም ደግሞ ከረሜላዎች፣ እንዲህ አይነት ምግቦች አንደኛ ሰዎች በተደጋጋሚ እነዛን ምግቦች እንዲያዘወትሩ የሚያደርጉ የምግብ አይነቶች ናቸው። ምክንያቱም በጊዜ ሂደት ሱስ ወይም ደግሞ ልምድ የሚያመጡና ሰዎች በተለይ በቀን ውስጥ ሁለት፣ ሶስት፣ አራት ጊዜ እንዲመገቡ ይሆናል። ይሄ ደግሞ ምግብ በተመገብን ቁጥር ወይም ደግሞ ጣፋጭነት ይዘት ያላቸው መጠጦችን በጠጣን ቁጥር ጥርሳችን ወይም ደግሞ አፋችን ውስጥ ከፍተኛ የሆነ የአሲድ ሁኔታ ይኖራል ከምግባችን ወይም ከምንጠጣው ነገር ጋር ተከትሎ። ስለዚህ በተደጋጋሚ በቀን ውስጥ ሁለት፣ ሶስት፣ አራት ጊዜ የሚመገቡ ሰዎች ከማይመገቡ ሰዎች አንጻር ሲታዩ ጥርሳቸው የመቦርቦር እድሉ በጣም ሰፊ ነው። ስለዚህ ይህ imbalanced የሆነ diet፣ በተለይ በውስጣቸው ከፍተኛ የሆነ የስኳርነት ይዘት ያላቸው ምግቦችን የሚመገቡ፣ አነስተኛ የሆነ የካርቦሃይድሬት ወይም የፋይበር ይዘት ያላቸው ምግቦችን የሚመገቡ እነዚህ ሰዎች ለእንደዚህ አይነት ችግር የመጋለጥ እድላቸው በጣም ሰፊ ነው። ሌላው ደግሞ የአፍ መድረቅ ያለባቸው ሰዎች ናቸው። ይህን በሕክምና ቃሉ xerostomia እንለዋለን። የአፍ መድረቅ በተለያየ ምክንያት ሊመጣ ይችላል። ከእድሜ ጋር ተያይዞ፣ ከሴቶች ጋር ደግሞ ከማረጥ ጋር ተያይዞ፣ እንደዚሁም ደግሞ ከ salivary gland disease ጋር ወይም ደግሞ dysfunction ጋር፣ ይሄ ማለት የምራቅ አመንጪ እጢዎች ችግር ወይም ደግሞ ጤናማ አለመሆን ወይም ደግሞ produce የሚያደርጉት ወይም ደግሞ የሚያመርቱት ምራቅ መጠን በጣም ዝቅተኛ መሆን፣ እንደዚሁም በአንገት አካባቢ የጨረር ሕክምና እንዲሁም ደግሞ የኬሞቴራፒ ሕክምና የሚወስዱ ሰዎች፣ የካንሰር ችግር ያለባቸው፣ የአፍ ንጽህናቸው በጣም ደካማ የሆኑ ሰዎች የአፍ መድረቅ ችግር ሊኖርባቸው ይችላል። በተለይ ደግሞ ሌሎች የጤና ችግሮች ለምሳሌ እንደ ስኳር ህመም፣ እንደ HIV አይነት ህመሞች የአፍ መድረቅ ታካሚ ላይ እንዲኖር ያደርጋሉ። እንደዚህ አይነት ችግር ያለባቸውም ሰዎች በጊዜ ሂደት ጥርሳቸው የመቦርቦር እድሉ በጣም ሰፊ ነው። ሌላው ደግሞ ሲጋራ ማጨስ ነው። ሲጋራ በነገራችን ላይ በጣም ብዙ የጤና ችግር ያስከትላል። ለምሳሌ ኮሌስትሮል እንዲጨምር ማድረግ፣ እንደዚሁም ደግሞ የልብ ችግር መፍጠር፣ ስትሮክ እንዲከሰት ማድረግ፣ እንደዚሁም ደግሞ የአፍ ጤና ችግር ላይ ከፍተኛ የሆነ አስተዋጽኦ አለው። ለምሳሌ የድድ ህመም እንዲከሰት ማድረግ፣ በአፋችን ውስጥ የሚኖሩ ባክቴሪያዎች፣ ጤናማ ያልሆኑ ባክቴሪያዎች ቁጥራቸው እንዲጨምር ማድረግ፣ እንደዚሁም ደግሞ የአፍ ድርቀት መኖር፣ እንደዚሁም ጥርስ መቦርቦር እድል ከአፍ ድርቀት ጋር ተያይዞ በከፍተኛ ሁኔታ ሲጋራ የሚያጨሱ ሰዎች ላይ ሊከሰት ይችላል። ሌላውና የመጨረሻው ደግሞ genetics ነው። በነገራችን ላይ አንዳንድ ሰዎች በተለያየ ምክንያት genetically ወይም ደግሞ በ family የሚወረስ ወይም ደግሞ አጋላጭ የሆኑ genetic disease ኦች አሏቸው። እነዛ genetically ለምሳሌ እነዚህ ችግሮች የምራቅ መቀነስ ችግር ያለባቸው ሰዎች ሊሆኑ ይችላሉ። እንደዚሁም ደግሞ ራሱ ይሄ genetically ለ caries ወይም ደግሞ ለጥርስ መቦርቦር የመጋለጥ እድል ያላቸው ሰዎች አሉ። ለምሳሌ የውጨኛው የጥርስ ክፍል ወይም ደግሞ enamel ብለን የምንጠራው የጥርስ ክፍል በጣም ስስ የሆነባቸው ሰዎች አሉ። ወይም ደግሞ በጣም ልባሱ በጣም ቀጭን የሆነባቸው ወይም ደግሞ ልባሱ ብዙም የሌላቸው ሰዎች አሉ። እንደዚህ አይነት ችግሮች በተለይ እንደ amelogenesis imperfecta፣ dentinogenesis imperfecta ብለን የምንጠራቸው ችግሮች የጥርስ ወይም ደግሞ የአጥንት structure በጣም እንዲሳሳ በማድረግ በቀላሉ ለአሲድ እንዲጋለጥ እንዲሁም በጊዜ ሂደት እንዲቦረቦር የማድረግ እድሉን የሚሰጡ genetically ወይም ደግሞ ከቤተሰብ የሚወረሱ የጤና ችግሮች ናቸው። እነዚህ ችግሮች በቀላሉ ሰዎች ለ dental caries ወይም ደግሞ ጥርሳቸው ሰዎች እንዲቦረቦር ማድረግ የሚችሉ ነገሮች ናቸው። በተለይ modify ማድረግ የምንችላቸውን የአመጋገብ እንዲሁም ደግሞ የንጽህና ሁኔታ እንዲሁም ደግሞ አጋላጭ ሁኔታዎችን በመቀነስ የ dental caries ወይም ደግሞ የጥርስ መቦርቦር እንዳይከሰት ከፍተኛ አስተዋጽኦ ማድረግ እንችላለን።